ሆነ ባለው የለውጥ ሂደት ውስጥ የት ቦታ ነው ያለው፣ ቁመናቸው ምንድን ነው በሚሉ ጉዳዮች ላይ እዚህ ስቱዲያችን ድረስ እንግዶች ጋብዘን ውይይት ስናደርግ መቆየታችን ይታወሳል። ለማስታወስ ያህል እንግዶቻችን ሎሬት አማኑኤል አብዲሳ ከአዲስ አበባ ዩኒቨርሲቲ ጋዜጠኝነት ትምህርት ቤት መምህር፣ አቶ ቶሌራ ፍቅሩ ደግሞ ከኦኤምኤን ቴሌቪዥን የሚዲያው ስራ አስኪያጅ ናቸው። ከዛ ባሻገር አቶ ውብሸት ታዬ ከጉለሌ ፖስት የመጽሔት ዝግጅት ዋና አዘጋጅ ነበሩ። እዚህ ስቱዲያችን መጥተው በጋራ ውይይት ስናደርግ የነበረው ማለት ነው። በዛሬው የክፍል ሁለት ዝግጅታችን ከክፍል አንዱ የቀጠለውን ዝግጅት ነው ይዘን የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁናችሁ ዝግጅታችን እንድትከታተሉ በአክብሮት ጋብዘናል። በተለይ በ1980ዎቹ አጋማሽ አካባቢ በዚች ሀገር የህትመት ውጤት እንዳሸን የፈላበት ጊዜ እንደነበር እናስታውሳለን። በዛ ወቅት እነዚህ የህትመት ውጤቶች በዋነኛነት እንግዲህ መንግስት ልቅ አድርጓቸው ነበር። ልቅ ከመሆናቸው የተነሳ ገበያ በማፈላለግ ሂደት የሚያወጣቸው ርዕሰ አንቀጾች፣ የሚያወጧቸው ጽሁፎች ተአማኒነት ከማጣት ባሻገር ገበያን ለመሳብ ብቻ ተብሎ ይጻፉ የነበሩ ጽሁፎች እንዳሉ እውነታ ይዘው የሚወጡ የህትመት ውጤቶች ነበሩ። ምንም የሚያጠያይቅ ጉዳይ አይደለም። በዛው ልክ ግን ገበያ ለመሻማትና ገበያ ለመቀራመት ሲሉ ብቻ የበሬ ወለደ አይነት ዜናዎችን ይዘው እየወጡ ይሸጡ የነበሩ የህትመት ውጤቶች እንደነበሩ፣ ያንንም ተከትሎ ደግሞ መንግስት እንግዲህ ከምን የተገኘ ሰሊጥ አብረህ ተወቀጥ አይነት ነገር ትክክለኛውን መረጃ የሚሰጠውንም አብሮ መድፈቁን እናስታውሳለን። በዚህ ሂደት አሁን በለውጥ ሂደትም አሁን በደረስንበት ሁኔታም እየወጡ ያሉ የህትመት ውጤቶች ትክክለኛውን መረጃ ከማድረስ ይልቅ አሁንም የዛኛው ግልባጭ እየተከሰተ ነው ብሎ የሚያነሱ ወገኖች አሉ። መረጃን በተዛባ መልኩ፣ በተመሳሳይ መልኩ ደግሞ የሚያወጧቸው ርዕሶችም ጽሁፎችም ለገበያ ሲባል የሚወጡ ጽሁፎች እየታዩ ነው ብሎ የሚያነሱ ወገኖች አሉና የለውጡን ሂደት ከህትመት ውጤቶች መቅረብ ጋር ተያይዞ እንዴት ነው ያያችሁት እናንተ? እናንተ ሴት ቦታ ናችሁ፣ ቁመናችሁ ምንድን ነው የሚለውን ነገር አብረን ብናየው።
እስኪ እንግዲህ ሁለት ነገሮች አሉ እዚህ ጋር። አንደኛ ተሸክመን የመጣ ነው፣ 25 26 ዓመት ተሸክመን የመጣ ነው አፈና። በሰብአዊ መብት ጥሰት ላይ ይደረግ የነበረውን ነገር እኮ እንዘርዝር ካልን ማለቂያ የለውም። እና እንደዛ ስለሆነ ያንን ሁሉ መከራ ተሸክሞ የመጣ በመሆኑ ከዛ ያንን ነገር እዛ ትግል ውስጥ ነው የቆዩትና የዛን አይነት ባህሪ ከዛ ወጥቶ አሁን ደግሞ ካለው ነባራዊ ሁኔታ ጋር የሚሄድ የሚዲያ ስራ ስታንዳርድ አለው። ሚዲያ ሁልጊዜ ዞሮ ዞሮ በህግ ብቻ አይደለም ሁሉ ነገር እንትን የሚለው። ቀደም ሲል እንዳልኩት እኮ ህጉም አልወጣም ገና። የህግ ማሻሻያ ምክር ቤት፣ የፍትህና የህግ ምክር ቤት ተብሎ ተቋቁሞ እየተሰራ ነው ያለው። ስለዚህ መንግስትም የቤት ስራውን መስራት አለበት። ሚዲያዎቹን ያን ያህል ገፍቶ እንዲሄዱ ያደረጋቸው ነገር ምንድን ነው የሚለው መጠናት አለበት። ሁልጊዜ ችግሮች የሉም በዛኛው በኩል ትክክል ነው፣ ችግሮች አሉ። በእንደዚህ አይነት ወቅት ምንድነው ማድረግ ያለባቸው? ብዙም ጊዜ የማህበረሰብ ምስቅልቅል እየተመለከተ ነው በሀገራችን የተለያዩ አካባቢዎች ላይ። ይሄንን ነገር አቀጣጣዮች መሆን የለባቸውም። ይሄ peace journalism የሚባለው የሰላም ጋዜጠኝነት የሚባለው በ conflict ወቅት ጋዜጠኞች እንዴት መዘገብ አለባቸው የሚለው ነገር ነው። ምንም እንትን የለውም። Development journalism የሚባለውም እንደዚሁ ቀደም ሲል የተሳሳተ አይነት ትርጓሜ ኖሮት እንደው ድልድይ ሲመረቅ ምናምን ሄዶ የሚዘግብ ይመስላቸዋል። እንደዛም አይደለም በመሰረቱ። እሱን እንተውና ለጊዜው የሰላም ጋዜጠኝነት ወይም ደግሞ ይሄ peace journalism የሚባለው ግን በዚህ ወቅት በጣም የሚያስፈልግ ነው። ጋዜጠኞች መጠንቀቅ አለባቸው፣ የሙያ ስነ ምግባራቸውን መጠበቅ አለባቸው እና እነዚህ ነገሮች በግራም በቀኝም ያሉትን ነገሮች ተመልክተን እንደተባለው እርምጃ መውሰድ ከባድ ነገር አይደለም። ግን እርምጃ ከመወሰዱ በፊት በመንግስት በኩል ያሉ የቤት ስራዎች መሰራት አለባቸው። የሚዲያ ህጉ መሻሻል አለበት ተብሏል፣ መሻሻል አለበት። በተቻለ መጠን ጊዜ ተወስዶ እየተሰራ ነው ያለው። እኔ ባለኝ መረጃ አሁን እያጠናቀቅን ነው ያለ ነው፣ የኮሚቴ አባልም ስለሆንኩ ጭምር ነው። እና እነሱ ነገሮች ዳር ይድረሱ መጀመሪያ። ምክንያቱም ሶስት ነገሮችን ነው እየተመለከትን ያለ ነው። አንደኛው የዚህ ኮምፒውተር የሚባለው ነገር ነው። ሁለተኛ ደግሞ የዚህ 592,000 ላይ ያለው ነገር ነው። ሶስተኛ ደግሞ የብሮድካስት አውጥቶት የነበረው አንዳንድ አፋኝ የሆኑ እንቅስቃሴዎች ናቸው። ሌላም የምርጫ ቦርድ የሚያወጣቸው በምርጫ ወቅት የአዘጋገብ ስነ ምግባር የሚል አፋኝ የሆኑ ሁኔታዎች እንደዚህ መጻፍ የለበትም እንደዚህ መጻፍ አለበት በሚል ቀደም ሲል እንዳየነው ከተባበሩ መንግስታት የሀሳብን እንትን የመግለጽ ቻርተር ጋርም የሚቃረን ከህገ መንግስታችን ጋር የሚቃረንም አለና አንደኛ እነዚህ ሁሉ ነገሮች መስተካከል አለባቸው። በዛኛው በመንግስት በኩል የቤት ስራው መሰራት አለበት በአስቸኳይ። በዚህኛው በኩል ደግሞ እንግዲህ ሚዲያውም ሆነ ሚዲያው በነገራችን ላይ ተነጥሎ ብቻውን የሚኖር አይደለም። ከሌሎች የማህበረሰብ ተማከሎች ጋር መዋቅሮች ጋር አብሮ የሚቀጥል ነገር ነው። አገሪቷ ስትኖር ነው ሊኖር የሚችለው። አንዳንድ እንደተባለው ትንሽ ያፈነገጡ የሚመስሉ ነገሮች አሉ። እነሱ መስተካከል አለባቸው፣ ምንም ጥያቄ የለውም። እና በግራም በቀኝም ያሉ ነገሮችን እያሰብን መሄድ አለብን የሚለው ነው። Printing ሚዲያው እንዳለ ሆኖ ግን የዚህ የማህበራዊ ትስስር እንትኑ የመምራት ሁኔታ አለው። ያንን የመምሰልም ሁኔታ አለ። ምክንያቱም በባህሪው ተጠያቂ የለውም። እስካሁን ድረስ ህግም ስለሌለ በሀገራችን በማህበራዊ ሚዲያዎች የሚወጡ ነገሮች በጣም በጣም ከፍተኛ አደጋ የሚያስከትሉባቸው ሁኔታዎች አሉ። ብዙ ሰዎች ህይወት የጠፉባቸው ሁኔታዎች አሉ። ባለፉት አንድ ዓመት እየደረሰ ላለው ነገር ምናልባት የአንበሳውን ድርሻ ሊወስድ ይችላል። በዛ በኩል ያለው ነገር የዛ ተጽዕኖ ምናልባት ወደ printing ሚዲያውም ወደ ሌሎቹም የመምጣት ነገር እንደተባለው በሽግግር ወቅት ላይ ነገሮች በጣም ስለሚፈጥኑ ጊዜው እኮ በጣም አጭር ነው። አንድ ዓመት ያህል ነው ነገራችን ላይ እና ጊዜው አጭር ነው። ነገሮች ደግሞ በጣም ፈጥነዋል።
የህትመት ውጤት ውስጥ ምን ያህል ከዚህ ነፃ ነው ብለን ማንሳት እንችላለን?
እውነት ለመናገር በሂደት ያው እንግዲህ እየጠሩ የሚሄዱ ነገሮች አሉ። እንደተባለው ብሮድካስት አንዱ ስራው regulatory body ነው። ያንን የማጣራት ቀደም ሲል የነበረው የብሮድካስት አሰራር ይታወቃል። የሚሰሩ ስራዎችን regulate ማድረግ ማለት ያው በተለያየ መልኩ regulate አድርጎ የማስተካከያ እርምጃዎች እንዲያደርጉ በምክር ሊሆን ይችላል። አንዳንድ ነገሮች አሉ። ከዛ ሲታለፍ ወደ ፍትህ ሚኒስቴር የሚጽፍባቸው ሁኔታዎች ነበሩ። ግን አላማው ራሱ ሲቋቋም ሚዲያውን የማዳከም አንዱ ክንፍ ተደርጎ ነበር የነበረው። ምናልባት አሁን ከዚህ በኋላ ባለው አሰራር የመቆጣጠር ሚናውን በአግባቡ መወጣት መቻል አለበት። ህግ አለው። የፕሬስ ህጉም እኮ ሚዲያ ማለት ከተጠያቂነት ውጭ ነው የሚል አይደለም። ግን አንዳንድ ክፍተቶች አሉት፣ እነሱ መስተካከል አለባቸው የሚል ነው። ግን ከሞላ ጎደል አሉ እንደዚህ ግለሰቦች ላይ ያተኮሩ ነገሮች፣ አሰራሮች ላይ እና እንዳልኩት ያው ሲጓተት የመጣ ነገር ሁላ ይመስለኛል። ነፃ ሚዲያ ማለት መንግስትን መውቀስ ብቻ አይደለም፣ መንግስትን ማብጠልጠል ብቻ አይደለም እና ማህበረሰብን የማነጽ፣ ማህበረሰብን የመገንባት ትልቅ ስራ ነው ያለ። ለዛ እኮ ነው አራተኛ የመንግስት አካል የተባለው እና ተቃዋሚ አይደለም፣ ተቃዋሚ ፓርቲ ማለት አይደለም፣ ተቃዋሚ ፓርቲ አፍራሽ ነው ማለት አይደለም። እና እነዚህ ሁለት ነገሮች ናቸው። ግን 50-50 ነው ነገሮች። በመንግስት በኩል ያሉ የቤት ስራዎች አልተሰሩም። ባገው ጊዜው ነው ያጠረው፣ ጊዜው ነው ያጠረው። እንደተባለው ህጎች መውጣት አለባቸው። ህግ ነው ሊመራን የሚችለው፣ ፖሊሲዎች ናቸው ሊመሩን የሚችሉት። በተመሳሳይ ሁኔታ ሚዲያው ጋር ደግሞ የሚዲያው ስነ ምግባር አለ፣ የሚዲያው ህግ አለ እና እነዚህ ሁለት ነገሮች በደንብ የተጣጣሙ አይመስለኝም እና እስኪ እናየዋለን በሂደት ውስጥ።
ክቡራትና ክቡራን ተመልካቾቻችን ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን አሁንም እንደቀጠለ ነው። እዚህ ስቱዲያችን እንግዶችን ጋብዘን ነው እየተወያየን የምንገኘው። እንግዶቻችን ሎሬት አማኑኤል አብዲሳ ከአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት መምህር፣ እንዲሁም አቶ ቶሌራ ፍቅሩ ከኦኤምኤን ቴሌቪዥን የቴሌቪዥን ጣቢያው ዋና ስራ አስኪያጅ፣ እንዲሁም አቶ ውብሸት ታዬ ደግሞ ከጉለሌ ፖስት የመጽሔት ዝግጅት ክፍል ዋና አዘጋጅ ናቸው። እዚህ ስቱዲያችን ተገኝተው በወቅታዊ በተለይም በለውጡ ሂደት የመገናኛ ብዙኃን ሚናቸው እና ቁመናቸው አሁን ባለው ተጨባጭ ሁኔታ የት ቦታ ነው ያለው በሚል እየተወያየን የምንገኘው። ውይይታችን አሁንም ይቀጥላል። ከኛ ጋር እንድትሆኑ አሁንም በአክብሮት እጋብዛለሁ። ፕሮፌሰር፣ አሁን እንግዲህ እነሱ ያነሷቸው ነገሮች አሉ። ያው ከሚመሯቸው ተቋማት አንጻር አሁን ካለው ተጨባጭ ሁኔታ አንጻር የሚነሱ ጉዳዮች አሉ። ያው እንደምናስታውሰው ኢትዮጵያ በታሪኳ ምናልባትም በታሪኳ ለመጀመሪያ ጊዜ ይሆናል የፈረንጆቹን 2019 እስር ቤቶችን ከጋዜጠኞች ነጻ አድርጋ የተቀበለችበት ዓመት እንደሆነ በዓለማችን ስመጥር የሆኑ መገናኛ ብዙኃንም ጭምር ሲዘግቡት የነበረ ጉዳይ ነውና አንደኛ ከዚህ አግባብ ነጻ የሚለውን ሀሳብ እንያዘውና እንግዲህ ለውጡ ገና አንድ ዓመት እንኳን በመድፈን ሂደት ላይ ነው ያለው። በጣም አጭር ጊዜ ነው። በዚህ ጊዜ ውስጥ ደግሞ የሚበረታቱ በርካታ ጉዳዮች አሉ። በዚህም ጫፍ በዛም ጫፍ የምናያቸው ነገሮች አሉ። መገናኛ ብዙሃኖቻችን የሚገኙበት ቁመና መንግስት የሚፈልገው እንዲሁም ደግሞ መገናኛ ብዙሃኑ ደግሞ ከመንግስት የሚፈልጓቸው ነገሮች አሉና እነዚህን ነገሮች እንዴት ነው አዛምደን ወደፊት መቀጠል የምንችለው የሚለውን ነገር ብናነሳ።
መልካም። በተለይ አሁን በተነሳው ቀደም ብሎም በተነሳው ነገር ላይ አንድ ባለፈው ሰኔ 16 የጠቅላይ ሚኒስትሩ ድጋፍ ለማድረግ ህዝቡ የአዲስ አበባ ህዝብ በወጣበት ጊዜ የሀገራችን ብቸኛው ቴሌቪዥን ጋዜጠኞች ይዘግቡ ነበርና እኔም ከሚያውቁኝ ከምንተዋወቅ ሰዎች ጋር ስናወራ ይሄ ነገር እንዴት ነው? እነዚህ ሰዎች ትላንትና እንደዚህ አይነት ፕሮፓጋንዳና እንደዚህ አይነት news የሚሰሩ ሰዎች ናቸው። እንዴት ተለውጠው ነው? U-turn ነው ይሄ 360 ዲግሪ ተለውጦ ይሄንን እንትን ማለታቸው የሚለው ትዝብት በሰው በጥርጣሬ ሰው እንዲያይ ተደርጓልና ይሄ ለውጥ ነው ወይስ እንዴት ነው የሚለው ነገር በትክክል በውል ባልተረጋገጠበት ሁኔታ ነው አልፈን እንግዲህ ከዛኛውም መጣ ከዚህኛውም ከውጭም የተሰደዱት መጡ፣ ተቀላቀሉ። እዚህም ጋር የነበሩት ተለወጡ እንበል በ quotation የያዘውና ለውጡን ተለወጡ የሚለውን ማለት ነውና እንደዛ ሆነን አሁን እዚህ ደርሰናል። አንድ ቅድም ከተነሳው የቁጥጥርና regulation ኑ በሚመለከት የህንድ አንድ ተሞክሮ አውቃለሁኝና ምንድነው ህንድ በ1947 ነፃ ስትወጣ በ1948 የመጀመሪያ ስራቸው አዲሱ ጠቅላይ ሚኒስትር እንትን ያቋቋሙት የፕሬስ ኮሚሽንን የሚያዋቅር ነው ያቋቋሙት። ከነፃነቱ አንድ ዓመት በኋላ press commission ትልቅ ኮሚሽን የተቋቋመውና የትልቁ ኮሚሽን በ2 ዓመት ጊዜ ውስጥ press council ን መሰረተ። እስከ ዛሬ ህንድ ከ48 ከ52 ጀምሮ ማለት 4 ዓመት ፈጀ ኮሚሽኑ የ press council ኡን ለማቋቋም፣ ምክር ቤቱን ለማቋቋም። ከ1952 እንደ አውሮፓ አቆጣጠር ጀምሮ እስካሁን ድረስ የሚመሩት በዚህ በ press council። በ press council ኡ 13 article ኦች አሉ፣ አንቀጾች አሉ። ከ13ቱ አንቀጾች መንግስት የዜና አገልግሎት ሊያቋቁም አይችልም የራሱ የሆነ የሚል አንቀጽ አለበት። ግን ሌሎቹ የሚያቋቁሙትን እነዚህ ክልሎች local እና በፌዴራል ደረጃ የሚቋቋሙትን ምን ያደርጋል? Facilitate ያደርጋል፣ ያግዛል፣ ያደራጃል፣ ፈቃድ ይሰጣል፣ የአየር ሰዓት ይሰጣል፣ ያግዛል። እስካሁን በ press council ኡ ነው የሚሰራው። የ press council ኡ ለጋዜጠኞች እንደ መጀመሪያ ፍርድ ቤት ነው ጉዳይ የሚያየው። ፍርድ ቤት መደበኛ ፍርድ ቤት ከመሄዱ በፊት መጀመሪያ ወደ መደበኛ ፍርድ ቤት ያስኬዳል። ጉዳዩ serious ነው፣ ጉዳዩ ከአቅም በላይ ነው፣ የሚመለስ ነው፣ በምክር በተግሳጽ ሌላ ብሎ የሚያይበት እንደ መጀመሪያ ደረጃ ፍርድ ቤት የሚታይበት ነው። እያንዳንዱ ፕሬስ ደግሞ እያንዳንዱ ጋዜጣና መጽሔት ደግሞ press council አለው፣ press club አለው። Press club አለው። ክለቡ ምንድን ነው የሚሰራው? እያንዳንዱ ባለሙያ በ press club ኡ ውስጥ አስፈላጊውን ስልጠና ይወስዳል። አስፈላጊውን መመሪያውን፣ የሀገሪቱን ደንብ፣ የሀገሪቱን interest፣ የሙያውን ስነ ምግባርና ደንብ የወጣውን በተግባር ላይ ያውላል። በየጊዜው ተገናኝተው የሚወያዩት በዚህ መልክ ነው። ስለዚህ የፕሬስ እንቅስቃሴ በዛ አገር በጣም የተረጋጋና በኃላፊነት ነው የሚመራው። ስለዚህ ወደ እኛም ስንመጣ ይሄ አስፈላጊ ነው።
ምናልባት በእኛ ሀገር እንግዲህ መንግስት የራሱ የሆነ የዜና አገልግሎት አለው አይደል? ዜና አገልግሎት አለው። እነሱ ያንን ነገር እንዳይኖር አድርገዋል። ያን በማድረጋቸው ምን አተረፉ እነሱ? ይሄኛው ደግሞ በመኖሩ ምን አጣ የሚለው ነገር እስቲ እናገናኝ።
አሁን እንግዲህ ንጽጽሩ ትንሽ የሚሰፋ ይመስለኛል። እንግዲህ ከመጀመሪያው አስበውበት ያደረጉት ውጤታማ አድርጓቸዋል። አሁን እኛ ግን በተለያየ ውጣ ውረድ ውስጥ ያለፍን፣ በተለያየ አቅጣጫ ውስጥ ያለፍን፣ የኛ ያልሆነውን እየወሰን እየሞከርን እየለካን እየጣልን ያለፍንበት ስለሆነ አሁን የኛን እየፈለግን ነው። የኛ ለኛ ልክ የሚሆነውን በእኛ ልክ የተሰራውን እየፈለግን ነው። የኛ ደግሞ ይሄ social capital ኣችን ጠንካራ ነው። ቅድም ወንድሞቼ እንዳነሱት ከዛ ጋር የሚጣረስ መሆን የለበትም። ከዛ ጋር የሚስማማ መሆን አለበት ሊወጣ ያለው። እኔ እዚህ ጋር ያለው ትልቁ ችግር ሙያዊ ችግር ነው ብዬ ነው የማስበው። ባለሙያ ከሆነ በሙያ ስነ ምግባርና ደንብ ነው የሚተዳደረው። በምንም አቅጣጫ ይስራ፣ በምንም የሚዲያ በምንም platforms ላይ ይምጣ፣ በስነ ምግባር ደንቡ ነው የሚመራው። እኛ ጋር የስነ ምግባር ደንብ አልወጣለትም። ወደ አራት የጋዜጠኞች ማህበር አለ፣ ቀደም ብሎ የነበረው አልተነካም። ይሄ ጠንካራ የሙያ ማህበር አለመኖሩ፣ ኬንያ ብንሄድ በጣም ዩኒየን ድረስ የተደራጀ ጠንካራ የሙያ ስነ ምግባር ማህበር ነው ያላቸው። እስከ ዩኒየን እንደ ሰራተኛ መብት ማስከበሪያ ደረጃ ላይ የተጠናከራል። ምክንያቱም ሚዲያዎቹ በሙሉ ባለቤቶቹ ብሪቲሾች ናቸው። ጋዜጠኞቹ ደግሞ የዛ አካባቢ ዜጎች ናቸው። ስለዚህ እንትናቸውን የሚያስከብሩበት፣ መብታቸውን የሚያስከብሩበት፣ የሙያውን ስነ ምግባርና ደንብ የሚያከብሩበት አለ። እኛ ጋር ያ ባለመኖሩ ሙያተኛም የመሆን ጥያቄ ይኖራል ብዬ አስባለሁ። አሁን የተምታታ በጣም የተጣረሰ ነገር ነው ያለው።
ያው እርስዎ መምህር ኖት፣ እንደሚታወቀው ብዙ ባለሙያዎችን አፍርተዋል። በዛው ልክ ደግሞ በሀገሪቱ ውስጥ ያለውን ያሁን የሚዲያውን እንቅስቃሴ በአጠቃላይ መገናኛ ብዙኃን የምንላቸውን በሙሉ እንቅስቃሴያቸውን ያው ይከታተላሉ በቅርበት ብዬ አስባለሁ። እና አሁን እዚሁ እየተወያየን ካለን ወገኖችም እየተነሱ ያሉ ሀሳቦችም አሉ። መንግስት የቤት ስራውን ይስራ፣ እኛም የቤት ስራችንን እንስራና በጋራ ሁላችንም አሸናፊ የምንሆንበት ነገር ይምጣ የሚል ሀሳብ አንስተዋል። ሁሉን አሸናፊ የሚያደርግ እቺ ሀገር ሰላሟ ተጠብቆ እየታየ ያለው ለውጥ ወደፊት ተጠናክሮ እንዲቀጥል አሁን እየበቀሉ ያሉ የመገናኛ ብዙሃኖቻችንም አቅማቸው ጎልብተው ለዜጎች ጥሩ የመረጃ ምንጮች መሆን በሚችሉበት አግባብ እንዲደራጁ ከነዚህ ከመገናኛ ብዙሃኑ እንደው የቤት ስራቸው ምን ሊሆን ይገባል? መንግስትስ የራሱን የቤት ስራ ምን አድርጎ ቢመጣ ነው የተሻለ ነገር ሊመጣ የሚችለው ብሎ ያስባሉ?
እንግዲህ አሁን እውቀት አንሷል ማለት አልችልም በዚህ ባለንበት ሰዓት። ምክንያቱም ከ10 ዩኒቨርሲቲዎች በላይ ጋዜጠኝነትን ትምህርት ይሰጣሉ፣ የእኛን ጭምር ማለት ነው። አሁን ወደ 11 ደርሷል። ግን ከዛ የሚወጡት ሁሉም ወደ ጋዜጠኝነቱ ይሰማራሉ። የተሟላ የስነ ምግባር ትምህርቶችን አግኝቷል። ትክክለኛው ልምምድ እና practice ኡን ተግባራዊ አድርጎ ነው የወጡ የሚለው የኃላፊነቱ ማሳያ የስነ ምግባር ደንቡ የሚታየው የት ነው? አንድ ጠንካራ የሙያ ማህበር ሲኖር። ምክንያቱም የስነ ምግባር ደንቦቹን የሚያወጣው code of ethics ኡን የሚያወጣው የሙያው ማህበር ነው። ጠንካራ የሙያ ማህበር ሲኖር አሁን ቅድም እንዳልኩት አራት ነው ያለን። አራቱ የኢትዮጵያ የነፃ ጋዜጠኞች ማህበር የሚባል አለ። ይሄ foreign correspondents ናቸው፣ ነፃ አይደሉም። አሁን ቅድም የተነሳው ነገር አለ። ነፃ የሚለው እስከምን ድረስ ነው? ነፃ ማለት ከ communication ኑ environment ከሚካሄድበት framework ውጪ መሆን ይቻላል። ጋዜጠኛ ስለሆነ ከዛ ወጥቶ መስራት ይቻላል። ነፃ የሚለው ራሱ debatable ነው። ስለዚህ ኃላፊነት ነው፣ ኃላፊነት፣ ተጠያቂነት። ይሄ ደግሞ የሚመነጨው ከሙያው ስነ ምግባር እና ባለሙያ የሆነ professional የሆነ ባለሙያ የሆነ ሙያተኛ ይሄንን የሙያውን ስነ ምግባር አክብሮ ሊሰራ ይችላል። ለሀገሩም ለራሱም ለሚዲያውም ለሚያገለግለውም ህዝብ ተጠያቂነትና ኃላፊነት አለበት።
መልካም።
ይሄንን ማድረግ ካልተቻለ ግን አስቸጋሪ ነው። መንግስት ብቻውን ይህንን ሊያስተካክል አይችልም። በዚህ ተጠቃሚውም በህዝቡም ዘንድ የኃላፊነት መኖር አለበት።
መልካም።
አንድ information ህዝቡ ሲቀበል፣ አንድ information share ሲያደርግ ምን ሊያደርግበት ነው? የት ጋር ደርሶ ነው የሚቆመው? እስከ ምን ድረስ ነው ኃላፊነቱ? ያንን ተጠቅሞ ስራ ላይ የሚውል ለሌላው ዜጋ ምን ያህል ተጠንቅቋል? ሁለተኛው ደግሞ አክቲቪስትና ባለሙያውን መለየት የሚያስፈልግ ይመስለኛል። የጋዜጠኝነት ባለሙያውን አክቲቪስት ተነስቶ ጋዜጠኛ ሊሆን አይችልም። ያ ሌላ እኮ ነው። ያ ሌላ ጽንፍ ነው። ይሄኛው ጋዜጠኝነት ግን እንደ ስነ ምግባር የስነ ምግባር መርሆችን ተከትሎ የሚሰራ ኃላፊነትና ተጠያቂነት ያለበት ተቋም ውስጥ የሚሰራ ነው ብዬ ነው የማስበው።
መልካም። ያው በመጨረሻ የምናነሳው እንደምታውቁት ያው በለውጥ ሂደት ነው ያለነው። ሂደት ነው ይሄ ደግሞ ሂደት ነው። ሂደቱ ምን ያህል ጊዜ ይወስዳል አናቅም። ለውጡ ፈጣን እንዲሆን ሁሉም የየበኩሉን አስተዋጽኦ ማበርከት ይኖርበታል። ዜጋ እንደ ዜጋ፣ ሚዲያው እንደ ሚዲያ፣ መንግስት እንደ መንግስት፣ ሁሉም የየበኩሉን አስተዋጽኦ በአግባቡ መወጣት ሲችል ነው ለውጡ ፈጥኖ ከግብ ሊደርስ የሚችለው ብለን ማንሳት እንችላለን። እና አንዳንድ ወገኖች እንደሚያነሱት በተለይ ተስፋና ስጋት አለ ይላሉ። ተስፋና ስጋቱን በምንድን ነው የሚገልጹት? ቅድም እናንተም ለመጥቀስ እንደሞከራችሁ ሀገራችን ከሌሎች ሀገራት አንጻር ሩቅ ሳንሄድ ከዚቹ ከጎረቤታችን ኬንያ አንጻር ሲነጻጸር ካለን የህዝብ ብዛት አንጻር መገናኛ ብዙሃኖቻችን እዚህ ግቡ የሚባሉ አይደሉም፣ በቁጥርም በጥራትም ብሎ የሚያነሱ ወገኖች አሉ። በዛው ልክ ግን በዚሁ ትንሽ ቁጥር የሚይዘን ይህንኑ ትንሽ ቁጥር ደግሞ በአግባቡ መቆጣጠር አልቻልንም። የፍቃድ አሰጣጡ፣ የአመዘጋገቡ ሁኔታ፣ ወደ ስራ ሲገቡ ወደ ስራ የማስገባቱ፣ ይህን አቅም የመፍጠሩና መሰል ጉዳዮች ትልቅ ክፍተት አላቸው ብሎ የሚያነሱ ወገኖች አሉና ይሄ ለውጥ በፍጥነት የሚፈለገው ግብ ጋር እንዲደርስ ከመገናኛ ብዙሃኑ የሚጠበቁ ሚና ምንድን ነው ትላላችሁ የሚለውንም ብናይ።
እኔ በእርግጠኝነት አሁን የሚያስፈልገው ኃላፊነትንና ነፃነትን አብሮ ማስኬድ መቻል ነው። ሁለቱም አይነጣጠሉም። ነፃነት የግድ ያስፈልጋል፣ ለሚዲያውም ለአገሩም ወሳኝ ነገር ነው። ኢትዮጵያ ላለፉ ከተመሰረተችበት ጊዜ ጀምሮ የነበረውን የትግል ሂደት ብናይ የነፃነት ትግል፣ ሚዲያው ደግሞ ለነፃነቱ ሻምፒዮን ነው፣ ነፃነትን በማጽዳት እና ነፃነቱን እንዴት እንጠቀም የሚለው ወሳኝ ነገር ነው። አንደኛው ለኛ ለሚዲያ ባለሙያዎች እና ለሚዲያ leadership ላይ ያለን ሰው የሚዲያ ነፃነት አለ። ነፃነቱን እንዴት እንጠቀም በኃላፊነት ሊነጠል የማይችል ማለት ነው። በኃላፊነት መንግስት ነፃነትን ስለሰጠው ነው አላግባብ ሂደቶች ውስጥ የገባሁት፣ ነፃነቱ ስለመጣ ነው ግጭትን የሚቀሰቅሱ fake news ኦች የተበራከቱት፣ ሚዲያውም መስመር የሳተው የሚል ግንዛቤ ካለው በራሱ አደገኛ ነው። ነፃነት አይደለም የሚያመጣው። የነፃነት መኖር በራሱ አደገኛነት የለውም። የነፃነት አጠቃቀሙ ነው። በነፃነት አጠቃቀሙ ለሚዲያ ባለሙያዎች እንዴት ነፃነቱን እንጠቀም የሚለው በዚህ ወሳኝ ሰዓት ላይ ከሚዲያዎች የሚጠበቀው በኢትዮጵያ ሚዲያን ለሰላምና ለመረጋጋት ሚዲያን ለዲሞክራሲ ማዋል አለብን የሚል ሀሳብ አለኝ። ህዝብን ከህዝብ የበለጠ የሚያቀራርብ አይነት አካሄድ መጠቀም አለብኝ ብዬ አስባለሁ። እንደምንም ይሄን ነው የምንከተለው። ህዝብን በተለይ አላግባብ የሆኑ ቁርሾዎችን በማንሳት አላግባብ የሆኑ የመጣንበት የታሪክ ሂደትና የኢትዮጵያ አመሰራረት ጋር የሚገናኙ የራሱ ሂደቶች አሉ። እሱን መልሰን በማምጣት በቁርሾ ላይ የተመሰረተ ስራ ሰርተን ኃይል የራሳችንንም ኃይል resource ጊዜውንም የሽግግሩንም ሂደት አደጋ ላይ እንዳይወድቅ የሚፈለግብን ሚዲያውን ለጥሩ ነገር ማዋል። ይህን ስናደርግ ታዲያ ቅድም በተገለጸው በ journalism standard እና በጋዜጠኝነት መርህ ስርዓትና አሰራር ethics እንሱዳን እሱ ላይ ነው በደንብ መሰራት ያለበት እና ያ እንዴት ይመጣል? በጣም ጠንካራ የሆኑ ስራዎች መሰራት አለባቸው። የዚህ ሚዲያው ላይ ከመንግስት ምን ይጠበቃል? ነፃነቱን ብቻ ሰጥቶ መቀበል በራሱ ግብ ነው ከተባለ ያ አያስኬድም። ብዙ ስራዎች አሉ። ለምሳሌ ሚዲያ በኢትዮጵያ ውስጥ የተለመደው እንደ ሸቀጥ የማየት ፍልስፍና አለች። ሚዲያ እንደ ሸቀጥ፣ ሚዲያን እንደ አስፈላጊ አንድ ተቋም፣ የመንግስት አንድ stakeholder፣ ለኢትዮጵያ እንደሚያስፈልግ ነው አድርጎ መንግስት መቀበል አለበት ሳይሆን አስፈላጊ እገዛዎችን ማድረግ አለበት። ዛሬ ትምህርቶች የማይወጡበት ምክንያት ግልጽ ነው። የወረቀት ዋጋ ሰማይ ናረ ነው። Broadcasting ውስጥ ስመጣ የሚዲያ ቴክኖሎጂን ቀረጡ ሰማይ የናረ ነው። እንደሱ አይነቶች እንደነዚህ አይነት ወሳኝ ነገሮች ላይ መንግስት ትኩረት አድርጎ መስራት አለበት፣ እገዛ ማድረግ አለበት ብዬ practical እገዛ፣ institutional support የምንለው አለ። ይህን ተቋም እንደ ተቋም ለማብቃት ከመንግስት እገዛ ይጠበቃል። የሚዲያውን ተቋም እንደ ተቋም ማብቃት፣ እንደ ሌሎቹ እንደሚያበቃ ማብቃት መቻል አለበት መንግስት። በዚህ ሂደት ውስጥ ይሄ አላግባብ የሆነ relation አለ በኢትዮጵያ ውስጥ፣ የመንግስት ሚዲያ እና የግሉ ሚዲያ የተባለ relation አለ፣ ግንኙነት አለ። አደገኛ ግንኙነት ነው ግንኙነቱ ሁሌ የሚመጋገብ ሳይሆን የሚጣረስ፣ እንደ ጠላትም የሚታይ አይነት ግንኙነት አለ። ያ ቅድም እንደተገለጸው የታሪክ ሂደት አለው። እሱ እንዴት እንደመጣ የራሱ የሆነ ሂደት አለ። ያን ለመቀየር የሚያስችለው እንደሱ አይነት ነገሮች ላይ ትኩረት አድርጎ practical action ኦችን ይፈልጋል ኢትዮጵያ ሚዲያውን ለማብቃት። ከዚህ ባለፈ ከሚዲያው ምን ይጠበቃል? በዚህ የሽግግሩ ጊዜ ለኢትዮጵያ ይጠቅማል። Democratic transition ኑን ማሳካት ለዚች ሀገር ወሳኝ፣ ላለፉት 40-50 ዓመታት generation ሲዋደቅለት የነበረው ማሳካት የሚዲያው አንዱ ግብ መሆን አለበት። ይህን ሲያሳካ ታዲያ አሁን ኦኤምኤን እንደምናደርገው ማለት ነው፣ አግባብ ያልሆኑ ኢፍትሐዊ ስራዎችን በእርግጠኝነት ፊት ለፊት እናጋልጣለን። ይሄ ከሙስና ከተለያየ አሰራር ጋር ይሄ ራሱ የመንግስት ውስጥ ያለውን ጅምር ሽግግሩን ማጽረጽ አለመፈለግ ነገሮች አሉ። እሱ ላይ መስራት ያስፈልጋል። ያ ማለት ሚዲያ ማለት መንግስትን እንዲሁ ሽግግር ጊዜ ነውና ለሰላም ሲባል፣ ለህዝብ ግንኙነት ሲባል የሚሰሩ ስራዎችን በደንብ ተንትኖ አለማቅረብ ማለት አይደለም። የሚታየን እኛ የምንገነዘበው ነገር ግን ኃላፊነት ግድ ነው። ሁለቱ ነገር ያልኩት ኃላፊነትንና ነፃነትን አመጣጥኖ አብሮ ማስኬድ ያስፈልጋል።
መልካም። እሺ፣ አቶ
እንደው በተነሱ ነገሮች ጨምር አድርጌ ለማለፍ ያክል ነው። ሁለት ነገሮችን ነው የማነሳው። እኔም አንደኛው እንግዲህ ፕሮፌሰር ያነሱት ጉዳይ አለ። ከዚህ ከሙያ ስነ ምግባር ጋር የተያያዘው ጉዳይ ነው። Journalism የራሱ ግብረ ገቦች አሉት። ሕክምና የራሱ አለው። ወታደራዊ ሳይንስም እንደዛ የራሱ ስርዓት፣ የራሱ ግብረ ገብ አለው ማለት ነው። እና ምናልባት አሁን የጎራ መደበላለቅ አይነት ነገር እንመለከታለን። Activism ራሱን የቻለ፣ የምን activism የሚለው ራሱን የቻለ ነገር አለው። ፖለቲካ ደግሞ ራሱን የቻለ ነገር አለው። Journalism ደግሞ ራሱን የቻለ ገለልተኛ፣ እንደውም ይሄ golden principle ይሉታል፣ objectivity ያስፈልጋል። ገለልተኛ ሆኖ ማገልገል ነው ስራው። እና እነዚህ ሶስት ነገሮች አንዳንድ ጊዜ የሚደበላለቁበት ሁኔታ አለ። ይሄ ነገር መስተካከል አለበት። እንዲህም እያልኩኝ ግን እንደሚታወቀው ወደ printing ኡ ብቻ እናንሳ ከተባለ ጥቂት ናቸው እንደምታውቁት፣ ኮፒያቸውም ትንሽ ነው። ቀደም ሲል የተነሱ ነገሮች አሉ። እንግዲህ ወደ ሁለተኛው ነጥብ ስመጣ ፖሊሲ ያስፈልገናል ማለት ነው። የወረቀት ዋጋ እኛ ሀገር እንደ ቅንጦት ዕቃ ነው የሚቆጠረው። እንግዲህ የእውቀት ተማከል ከሚባሉት ነገሮች አንዱ journalism ነው። ሌላው እንግዲህ በሀገራችን ወደ 27 ሚሊዮን፣ ከ27 እስከ 30 ሚሊዮን አካባቢ ተማሪዎች በትምህርት ገበታ ላይ ናቸው ያሉት እና ያሉት የትምህርት ውጤቶች ግን በጣም አስደንጋጭ ነው ማለት ነው። የወረቀት ዋጋ በጣም እየገፋ ሄዷል እና እነዚህ ነገሮች መስተካከል አለባቸው። ምናልባት አሁን በሽግግር ለውጥ ሂደት ላይ ነን እየተባለ ባለበት ሁኔታ ተገቢ ነው፣ ብዙ በጎ ነገሮች አሉ። ይህንን መካድ አይገባም። ነገር ግን ምናልባት ዓለም አቀፍ ተቋማት በሚያወጡ ሪፖርት መሰረት፣ ምናልባት Reporters Without Borders ባለፈው ዓመት ያወጣው መጨረሻ ላይ ኢትዮጵያ ያለችበት ደረጃ 150ኛ ደረጃ ላይ ነው ያለችው የፕሬስ ደረጃ። ይሄ ማለት ጋዜጠኞች ታስረዋል፣ አፈና፣ የፕሬስ አፈና አለ ማለት አይደለም። የፕሬስ ነጻነት አለ፣ የፕሬሱ ደረጃ ጥሩ ነው ለማለት፣ የ press index ኡን ለማመላከት ብዙ መስፈርቶች አሉ። ፕሬሱ እንዴት ነው እየተደገፈ ያለው? የማስታወቂያ ክፍፍል የሚባል ነገር አለ። እዚህ ሀገር ድርሻ አለው። እያንዳንዱ ሚዲያ ድርሻ አለው፣ መብት አለው።
ምክንያቱም እሱም ለሀገሩ አስተዋጽኦ የሚያደርገው ነገር አለና፣ ምክንያቱም fourth estate ስንል እንደዛ ነው። እነዚህ ሁለት ነገሮች እየተመጣጠኑ የሚሄዱበት አግባብ ቢፈጠር፣ በሚዲያው በኩል ደግሞ ቆም ተብሎ ጥሪ ጭምር ለማስተላለፍ ያክል ነው። በጎ ነገር ይባላል። ዲሞክራሲ እንዲያድግ ከተፈለገ ነፃነትን የበለጠ መፍቀድ ነው ይባላል። ይሄ ተገቢ ነገር ነው። ልክ ይሄው ባለበት ሁኔታ ደግሞ ኃላፊነት ሊሰማን ይገባል። ኢትዮጵያ ትልቅ ሀገር ነች፣ የብዙ ሚሊዮኖች ሀገር ነች እና በዚህ በሙያችን ተጠቅመን መልካም ነገር ማድረግ ጥሩ ነው። የምንመለከታቸው ነገሮች አንዳንድ ጊዜ ያሳስባሉ፣ በጣም ያሳስባሉ። ሙያዊ ነገሮችም ያስፈልጋሉ። ቀደም ሲል እንደተባለው ካሉት ዩኒቨርሲቲዎቻችን የሚወጡት ጋዜጠኞች ምን ያህሉ ነው የሚቀጥለው የሚለው እኔም አብረኝ ከተማሩት ምናልባት ሁለት ሶስት ነው መሰለኝ እየሰራን ያለ ነው በስራ ውስጥ እና ምንድን ነው ያን ነገር ያደረገው፣ ምንድን ናቸው ገፊ ምክንያቶቹ የሚሉት ነገሮች ሰፊ ስለሆነ አጀንዳው እንዳነሳንም ሰፊ ስለሆነ እሱ መታሰብ አለበት። ነገር ግን ሚዲያዎች አካባቢ ሁለቴ መታሰብ አለበት ማለት ነው። ዝም ብሎ እንትን አይደለም። ቢዝነስ በአንድ በኩል የቢዝነስ ተቋም ነው ሚዲያ፣ ዞሮ ዞሮ አገልግሎቱን እውቀቱን ይሸጣል። ይሄ ማለት ግን ለሽያጩ ሲባል ምናልባት ሀገር ወደምትቃጠልበት መንገድ መምራት የለብንም ማለት ነው። ቆመን ማሰብ መቻል አለብን ማለት ነው እና ያው እንደተባለው ነው። አሁን እኮ የሙያው ስነ ምግባር የሚባለው ነገር እውነተኛ accurate መሆን አለበት የሚባለው ነገር ABC የምንላቸው ነገሮች እኮ ሚዛናዊ ሆነ balance መሆን አለበት፣ የተጣራ ነገር መሆን መቻል አለበት፣ እንደዚህ እንደዚህ የሚባለው ነገር በደንብ መሰራት አለባቸው ማለት ነው። ስለዚህ ባለሙያ መሆን አለበት። እዛ ጋር minimum standard አለ። አንድን ዜና እኔ ጋር ሲመጣ ያንን ዜና የላከልኝ ሰው ማን ነው? አላማው ምንድን ነው? ከዛ ማግኘት የሚፈልገው ምንድን ነው? በደንብ በጋዜጠኝነት የሚመዘንባቸው መስፈርቶች አሉ እና እንደመጡ ብቻ እንትን አይሉ። ምክንያቱም አንዴ የሚዲያ አደገኛው ነገር ህዝብ ጋር ከደረሰ በኋላ መመለሱ ከባድ ነው እና ውጤቱም በጣም ከባድ ሊሆን ይችላል። ብዙ ተመልክተናል። ባለፉት አንድ ዓመታት ያየነው ነገር ቢኖር ይሄ ነው። ስለዚህ ሁሉ ጊዜ የተመጣጠኑ ቢሄዱ
መልካም። ለመቋጫ ፕሮፌሰር እርሶ ጋር ነው የምመጣው። ቅድም አቶ ቶሌራ ምናልባት እርሳቸው በሚመሩት ሚዲያ ውስጥ እንደ አንድ የስነ ምግባር መርህ የተከተሉት ነገር እና ምናልባትም በሌሎች ሚዲያዎች ውስጥ ደግሞ በስፋት እንደ ችግር የሚስተዋለው ነገር ጋዜጠኛው ሁለት ቦታ የመቆም አዝማሚያዎች በስፋት ይስተዋላሉ። በሚታዩና በሚደመጡ ሚዲያዎች ላይ ያለው ስብዕናና ያለው ማንነት ሌላ ነገር ነው። ማህበራዊ ትስስሩ ጋር ሲመጣ ደግሞ የሚያራምዳቸው ሀሳቦች ሌላ ነገር ናቸው። እነዚህን ነገሮች ለመከላከል አቶ ቶሌራ በሚመሩት ሚዲያ እንደ አንድ መርህ ወስደውት ጋዜጠኛውን ለመቆጣጠር የሄዱበት መንገድ አለና ይህን አካሄድ ምናልባትም ከሌሎች ከመንግስትም ይሁን ከግል ሚዲያዎች አንጻር ጋዜጠኞቻችን በአንድ በኩል ጋዜጠኞች ናቸው፣ ሌላ ቦታ ደግሞ blogger ሆኖ እናያቸዋለን ወይም አክቲቪስት ሆኖ እናያቸዋለን። እንዲህ አይነት አዝማሚያዎች አሉና እነዚህ ነገሮች እንዴት መቃኘት መታየት አለባቸው የሚለውን ነገር እንደ መቋጫ ብንወስደው።
ከተነሱት እንደ መፍትሄ ሀሳብ ከተነሱት እንደ ተቋም የሚዲያ ተቋም መጠናከር አለበት፣ መታገዝ አለበት፣ recognize መደረግ አለበት። ያጣነው እሱ ነው። እስካሁን ለጥሩ ለሰራው መሸለም አለበት፣ thank you መባል አለበት፣ መበረታታት አለበት። ከመስመር ውጭ ያለውን ደግሞ ወደ መስመር መመለስ አስፈላጊ ነው። አንድ ወደኋላ ሄድ ብለን ቦስተን ማራቶን ታስታውሱ እንደሆነ ቦስተን ማራቶን ላይ ቦምብ ከፈነዳ በኋላ የቦምቡን ፍንዳታ የሲኤንኤን ዘጋቢዎች አይደሉም መጀመሪያ የዘገቡት። ለፍንዳታው ተጠያቂ የሆኑትን ሰዎች እንዲያዙ ያደረጉት እንትኖች ናቸው። በ social media የሚጠቀሙ ሰዎች citizens ናቸው። እዛ አካባቢ የነበሩ ሰዎች ናቸው። በራሳቸው ስማርት phone በ iPhone ቀርጸው ያስተላለፉት። ለነ ሲኤንኤን እና ለ international TV channel ኦች ከዛ በኋላ አንድ ተሞክሮ ወሰዱ። Social media ን desk አበጁለት፣ በየ newsroom ኣቸው ውስጥ editor ቀጠሩለት እና mainstream አረጉት። Mainstream ሲያረጉት ምን ማለት ነው? ጣቢያው በሚመራበት ተቋሙ በሚመራበት ስነ ምግባርና ደንብ ውስጥ አልፎ እንደ አማራጭ የዜና ምንጭ ሆኖ ሊያገለግል ይችላል። Social media platform ኦችን እዛ ወደ ህጋዊ አግባብ እንትን ውስጥ ከተዋል። ወደ ለንደን bombing ም ስንሄድ ለንደን bombing ብዙ ቦታ ይፈነዱ የነበሩትን ቦምቦች ይዘግብ የነበረው ቢቢሲ አይደለም። ምክንያቱም ዘጋቢዎች አልነበረውም፣ ሪፖርተሮች አልነበረውም። በቦታው የነበሩት ዜጎች ናቸው፣ ነዋሪዎች ናቸው። በራሳቸው ስማርትፎን ዘገቡ። አሀ ቢቢሲ አሁን ከዛ በኋላ ከ20 በላይ የ social media editor ኦችን ቀጥሮ በ newsroom ውስጥ አብሮ እየሰሩ ነው። Balance, check and balance አብሮ እየሰሩ ነው። Mainstream ኡ ለ credibility ው፣ ለታማኒነቱ፣ ለእርግጠኝነቱ ማረጋገጫ ሆኖ ነገር ግን በ social media የሚመጡት ከየትም አቅጣጫ ይምጡ ገደብ የለው። ነገር ግን ወደ ህዝቡ መልሶ የሚያደርሳቸው በኃላፊነት በተጠያቂነት ነው እና ይሄ ተሞክሮ እኛም ጋር ያስፈልጋል። ትንሽ የተጣረዘበት ሁኔታ ያለ ይመስለኛል። በመደበኛ ሚዲያ የምናስተላልፈውን እንደገና በ blog ስናደርግ ደግሞ ሌላ የምናስተላልፈው መሆን የለበትም። ማጠናከሪያ ነው። Supporting role ነው መጫወት ያለበት። ስለዚህ እኔ እንደ structure አሁን decentralized ሆኗል communication በእኛ ሀገር ባለፉት አመታት። ለበጎ አድርገን ግን መጠቀም እንችላለን። ምክንያቱም እስከ ወረዳ ድረስ እስከ ቀበሌ ድረስ የ PR የህዝብ ግንኙነት ቢሮዎች ተከፍቷል፣ ግን ስራ እየሰሩ አይደለም። እነዚህን ማጠናከር ያስፈልጋል። በባለሙያ ማጠናከር ያስፈልጋል።
እንደው እነዚህ ሚዲያዎች የስነ ምግባራቸው ማለት የስነ ምግባር ደንብ መከታተያቸው
በ resource ማጠናከር ያስፈልጋል። ወደዛ ለመምጣት ነው። ስናጠናክር በሙያውም ስነ ምግባር የሙያን ስነ ምግባር ተከትሎ እንዲሰራ ዜና ለመዘገብ ብቻ ሳይሆን ለመንግስትም የ feedback mechanism ን ማዘጋጀት ነው የሚሆነው። እዚህ ጋር ዋናው mainstream ሚዲያው የሚያስተላልፋቸውን ከዛ ደግሞ ወርዶ በህዝቡ ዘንድ ሊያስከትላቸው የሚችላቸውን እና ጥሩ ተሞክሮዎችን ሌሎችንም አፍራሽ ጎኖችም ካሉ እነዚህን በ feedback በፖሊሲ ማሻሻያ ለፕሮጀክቶች ማጠናከሪያ አሁን አንድ ፕሮጀክት በአንድ አካባቢ ውጤታማ ያልሆነበት ሁኔታ ተጠንቶ በእነሱ ምክንያቱም structure ኡ አለ፣ ይህን ማጠናከር አስፈላጊ ይመስለኛል። ስለዚህ አሁን አደረጃጀቱ ጋር ችግር የለብኝም እኔ እንዳለ ብንጠቀምበት፣ ግን በባለሙያ የታገዘ መሆን አለበት።
በጣም ነው የማመሰግነው። ምናልባት ቀረ የምትሉት ነገር ከሌለ ብንቋጭ ከጊዜያችንም አንጻር። ሎሬት አማኑኤል አብዲሳ ከአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት መምህር፣ አቶ ውብሸት ታዬ ከጉለሌ ፖስት መጽሔት ዋና አዘጋጅ፣ አቶ ቶሌራ ፍቅሩ ደግሞ ከኦኤምኤን የሚዲያ ዋና ስራ አስኪያጅ፣ ጥሪያችንን አክብራችሁ እዚህ ስቱዲዮአችን ድረስ መጥታችሁ ለነበረን ቆይታ በተመልካቾቻችን ስም ከልብ ከልብ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ከኦቢኤን ቴሌቪዥን የገጽ ለገጽ ፕሮግራማችን የዛሬው ይህንን ይመስል ነበር። ከእንግዶቻችን ጋር ለነበረን ቆይታ እናንተም ደግሞ ጊዜያችሁን ሰጥታችሁ ስትከታተሉ ለነበራችሁ ልባዊ ምስጋናችን በያላችሁበት ይድረሳችሁ። የፕሮግራሙ አዘጋጅና አቅራቢ ታምራት ዲንሳ ነበርኩኝ። ከቀሪ የኦቢኤን ዝግጅቶች ጋር መልካም ቆይታ።